Odeeffannoo wayitaawaa OMN YouTube irratti hordofuuf subscribe godhaa. Akkasumas fuula Feesbuukii Oromiyaa Miidiyaa Neetwork kan verified ta'e like fi follow gochuun OMN hordofuu dandeessu. Tiwiitarii irrattis @OromiyaMiidiyaadhaan OMN argattu. Odeeffannoo wayitaawaa fi qulqulluu OMN irratti hordofaa. OMN ijaa fi gurra uummataa.
ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብራችሁ ቆይታ ማድረገው ነስረዲን ሁሴን ነኝ። አብራችሁን ቆዩም። በኦሮሞ ነጻነት ሰራዊትና በመንግስት መካከል በታንዛኒያ ዛንዚባር ደሴት እየተደረገ ያለው የመጀመሪያ ዙር ንግግር ከታቀደለት ቀን ሊራዘም እንደሚችል መረጃዎች ጠቆሙ። የሁለቱ ወገኖች ስድስት ስድስት ልዑካንና አሸማጋዮችን የያዘው ይህ ውይይት ማክሰኞ ሚያዝያ 17 2015 ዓ.ም ተጀምሮ በሳምንቱ መጨረሻ ይጠናቀቃል የሚል እቅድ ተይዞ እንደነበር የተሰማ ቢሆንም ሊራዘም እንደሚችል ተዘግቧል። በዚህ ውይይት ላይ አጀንዳዎችን የመቅረጽ ውይይቶች እየተካሄዱ እንደሆነም ተዘግቧል። አፍሪካን ታይምስ የኦሮሞ ነጻነት ሰራዊትን ቃል አቀባይ ኦዳ ተርቢን ጠቅሶ እንደዘገበው አሁን ላይ እየተደረገ ያለው ድርድር ኬንያና ኖርዌይን በበላይነት እያደራደሩ ይገኛሉ። ይህ ቅድመ ድርድር መሆኑን የጠቀሱት ኃላፊው ሂደቱ የሚሳካ ከሆነ ኢጋድን ጨምሮ ሌሎች አካላት ዋናው ድርድር ላይ እንደሚሳተፉ ይጠበቃልም ብለዋል። ባለፈው ማክሰኞ የጀመረው ድርድር ለዓመታት የቀጠለውን የኦሮሞ ነጻነት ሰራዊትና የመንግስትን ግጭት ማስቆምን አልሟል። አሁን ላይ እየተደረገ ያለው ድርድር ቅድመ ድርድር መሆኑን የጠቀሱት ኦዳ ተርቢ ዓላማው በሁለቱ ተደራዳሪ ወገኖች መካከል መተማመን ለማጎልበት የሚያስችሉ እርምጃዎችና አቋምን ግልጽ በማድረግ ዙሪያ ላይ መሆኑም ተናግረዋል። ይህ በዚህ እንዳለ በኦሮሚያ በሰሜንና ምዕራብ ዞኖች የመንግስት ወታደሮች የሰዎችን ቤት ማቃጠላቸውንና ንብረት መዝረፋቸው ተሰምቷል። ይህ በእንዲህ እንዳለ በምስራቅ ሸዋ ክልል ፈንታሌ ወረዳ የመንግስት ወታደሮች ባደረሱት ጥቃት አራት ንጹሐን ዜጎች መገደላቸውን ከስፍራው የደረሰን መረጃ ያመለክታል። ጫልቱ ተፎ ተጨማሪ ዘገባ አላት።
መንግስት በሀገሪቱ ሰላምን ለማስፈን ትኩረት ሰጥቼ እየሰራው ነው በሚልበት በዚህ ወቅት የመንግስት ወታደሮች በንጹሐን ላይ የሚያደርሱትን ጥቃት አጠናክረው መቀጠላቸው እየተሰማ ነው። በምስራቅ ሸዋ ዞን ፈንታሌ ወረዳ የመንግስት ወታደሮች ባደረሱት ጥቃት አራት ንጹሐን ዜጎች መገደላቸውን ነዋሪዎች ተናግረዋል። በመንግስት ታጣቂዎች ያለአንዳች ወንጀል በግፍ የተገደሉት እነዚህ አራቱ ተጎጂዎች ቡርቃ ቡዴ ደንበላ፣ ወዶ ጎዳና፣ ኦዳ ወዳይና መሐመድ በርጮ እንደሚባሉ ከስፍራው ከነዋሪዎች የደረሰን መረጃ አመላክታል። በመንግስት ታጣቂዎች ከተገደሉት አራቱ ሰዎች መካከል ኦዳ ወዳያና መሐመድ ቦርጮ ከ3 ወራት በፊት ያለምንም ወንጀል ለእስራት መዳረጋቸውን የገለጹት ምንጮች ከእስር ቤት እንዲወጡ ተደርጎ እንደተገደሉ አክለዋል። መንግስት የኦሮሚያን ሰላም አረጋግጣለሁ እያለ በእጅ አዙር እየጨፈጨፈን ነው ሲሉም ነዋሪዎቹ ተናግረዋል። ይህ በእንዲህ እንዳለ በሰሜንና ምዕራብ ሸዋ ዞኖች የመንግስት ወታደሮች ንጹሐን ሰዎችን መግደላቸው፣ የሰዎችን ቤት ማቃጠላቸውና ንብረት መዝረፋቸው ተሰምቷል። የመንግስት ታጣቂዎች በምዕራብ ሸዋ ዞን ግንደበረት ወረዳ እንዲሁም በሰሜን ሸዋ ዞን ያያ ጉለሌ ወረዳ በርካታ የንጹሐን ዜጎችን ቤትና ንብረት ማቃጠላቸውን ምንጮች ገልጸዋል። በምዕራብ ሸዋ ዞን ግንደበረት ወረዳ ጮሜ ቀበሌ በትላንትናው ዕለት ታሪኩ አበበ የተባለ የዘጠነኛ ክፍል ተማሪ በእነዚህ ኃይሎች መገደሉንም ነዋሪዎች ለኦኤምኤን አረጋግጠዋል። ታሪኩ ከቤተሰቦቹ ጋር በእርሻ ስራ ላይ ያለ ተይዞ መገደሉን የገለጹት ምንጮች ወጣቱ ምንም አይነት ወንጀል አልሰራም ብለዋል። በዕለቱ የአቶ ደክሲሳ ቶሌራ ንብረት የሆኑት ሁለት ቤቶችና የአቶ ግርማ እጅጉ መኖሪያ ቤት በቤቱ ውስጥ ከነበሩት ንብረቶች ጋር በጋራ ተቃጥሏል። በአቡዬ ሮጌ ቀበሌ ደግሞ ከቄስ መስፍን ኪሲ ስር ሁለት መኖሪያ ቤቶች እንዲሁም የእናታቸው አንድ መኖሪያ ቤትን ጨምሮ አንድ ወፍጮ ቤት በመንግስት ታጣቂዎች አመድ ሆኗል ነው የተባለው። በሌላ በኩል በግንደበረት ወረዳ የአቶ በላይ አጊዶና የአቶ ታጁራ ጋዲሳ ቤቶችና ንብረቶች መቃጠላቸውን ምንጮች ገልጸዋል። ከዚህም በተጨማሪም በሰሜን ሸዋ ዞን ያያ ጉለሌ ወረዳ በሞገር ሸለቆ ውስጥ በሚገኙት ቀበሌዎች የመንግስት ወታደሮች በርካታ የንጹሐን ቤት ንብረት ማቃጠላቸው ተሰምቷል።
Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan maraaf.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa Dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraattan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa.
Obbo Baqqalaa Garbaa.
Hayyuun siyaasaa Dr. Kadiir Huseen.
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Win Street, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
16513295165.
17635686298.
195284695004.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisootaa, Minneapolis, St. Paul, USA.
ከዚሁ ዜና ሳንወጣ መንግስት የሰላም ቁርጠኝነቱን በመሬት ላይ እንዲያሳይ ተጠየቀ። መንግስት በመሬት ላይ የሚታዩ የዜጎችን ሰላምና ደህንነትን የማረጋገጥ እርምጃዎችን እንዲሁም በድርድሩም እምነት የሚፈጥሩ ስራዎችን በመሬት ላይ ሊሰራ እንደሚገባ ለኦኤምኤን አስተያየታቸውን የሰጡ ሰዎች ተናግረዋል። በታንዛኒያ በድርድር ላይ የሚገኙ የኦሮሞ ነጻነት ሰራዊትና የኢትዮጵያ መንግስት ለህዝቦች ጥቅምና ሰላም ቅድሚያ እንዲሰጡ በኦሮሚያ የተለያዩ አካባቢ የሚገኙ ነዋሪዎች ለኦኤምኤን ተናግረዋል። በወለጋ፣ ሻሸመኔ፣ አምቦና ፊንፊኔ ነዋሪ የሆኑ አስተያየት ሰጪዎች የሰላም ድርድሩ ለህዝብ እፎይታ ቢሆንም በተጨባጭ ያለው ነገር አሳሳቢ አድርጎታል ይላሉ። በክልሉ የተለያዩ አካባቢዎች የጦርነት እንቅስቃሴ መቀጠሉና በመንግስት በኩል የሚደረጉ ለተጨማሪ ጦርነት ዝግጅት መደረጉ እንዳሳሰባቸውም ገልጸዋል። በመሆኑም መንግስት የፖለቲካ እስረኞችን መፍታትን ጨምሮ የዘፈቀደ እስራትን ማቆም፣ ያልተገባ የጦርነት ፕሮፓጋንዳ ማቆም እንዲሁም በተለያዩ አካባቢዎች ዜጎች ላይ ሰራዊቱን ትደግፋላችሁ በሚል ግድያን ጨምሮ በህዝብ ላይ እየተፈጸሙ ያሉ የዘፈቀደ ግፎችን ማስቆም ይገባዋልም ብለዋል። በመጨረሻም በአፋር ክልል በጨው ምርትና ገበያ ዘርፍ የተሰማሩ የአማራ ክልል ባለሀብቶች የአፋርን ሕዝብ በማግለል ሙሉ በሙሉ ሀብቱን ተቆጣጥረዋል ሲሉ የአፋር ወጣቶች ተናገሩ። ኤስቢኤስ እና ቲአርአር የተባሉ ባለቤትነታቸው የአቶ ተመስገን ከፍያለውና የአበበው ደስታ የሆኑ ሁለት ኩባንያዎች ሀብቱን ሙሉ በሙሉ ከአፋር ሕዝብ ጥቅም ውጪ በሆነ ሰንሰለት ተቆጣጥረው ይገኛሉ ብለዋል የአፋር ተወላጆች። የአምራችና የማከፋፈል ስራ ብቻ ሳይሆን በኩባንያዎቹ የሚገኙ ስራዎች ሙሉ በሙሉ በእነዚህ ሰዎች ዘመዶች ቁጥጥር ስር መግባቱን ነው ምንጮች ለኦኤምኤን የተናገሩት። ተጨማሪ ዘገባ አዘጋጅተናል። የአፋር ክልል በእንስሳትና በማዕድን ሀብቱ ይታወቃል። ክልሉ በተለይም ተፈጥሮ ባደለው የጨው ምርት በአገሪቱ ትልቅ የጨው አምራች ክልል ነው። ለብዙ 10 ዓመታት ህዝቡ ከሀብቱ አለመጠቀሙን የሚናገሩት ነዋሪዎቹ ከቅርብ ዓመታት ወዲህ በአማራ ባለሀብቶች የተቋቋሙ ኩባንያዎች ደግሞ ዘረፋ እየፈጸሙብን ነው ይላሉ። ኤስቢኤስ እና ቲአርአር የተባሉ የጨው ማቀነባበሪያ ኩባንያዎች የአካባቢውን ተወላጆች በግፍ ከሀብቱ ተጠቃሚነት ውጭ አድርገውናል ብለዋል። ኩባንያዎቹ አበባው ደስታና ተመስገን ከፍያለው በተባሉ ባለሀብቶች የተመሰረቱ መሆናቸውን የሚናገሩት ምንጮች ሙሰኛ የመንግስት ባለስልጣናትን በማሳተፍ ጭምር ሀብቱን በሞኖፖል ይዘውታል ብለዋል። እነዚህ ምርቱን የተቆጣጠሩ ቡድኖች በክልሉ የማቀነባበር እንዲሁም የማከፋፈል ስራ ሙሉ በሙሉ ጠቅልለው ወስደዋል ይላሉ።
በክልሉ ጥቃቅን የጨው አምራቾችን ህጋዊ በማስመሰል የጨው ምርታቸውን ሙሉ በሙሉ ለሁለቱ ኩባንያዎች ብቻ እንዲሸጡ ውል እንዲፈርሙ ማድረጋቸውንም ገልጸዋል። አምራቾቹንም በቀጥታ በውል ካሰሯቸው በኋላ ክፍያውን በቀጥታ ከመክፈል ይልቅ በዱቤ እንደሚረከቧቸውም ተናግረዋል። የአፋር ህዝብ አቀባይ ሆኗል የሚሉት አስተያየት ሰጪዎቹ ለምሳሌ በክልሉ ካሉ የዚህ ግዙፍ ሀብት አከፋፋይ ውስጥ ሁለት የአፋር ተወላጆች ብቻ መኖራቸውን ገልጸዋል። ባለሀብቶቹ ሙሉ በሙሉ ምርቱን ከመቆጣጠር አልፈው የጨው ምርት ውስጥ የሚገኙ ስራዎችን በእያንዳንዱ ሰንሰለት ውስጥ ለአማራ ክልል ተወላጆችና ለዘመዶቻቸው መስጠታቸውን ይናገራሉ።
አሁን የአካባቢው ማህበረሰብ ከጨው አምራች እስከ ጨው አከፋፋይ ተጠቃሚ አይደለም ነው። ምክንያቱም የጨው አምራቹ የፈለገውን አካል አወዳድሮ ለፈለገው አካል ጥሩ ገንዘብ ለሚከፍለው መሸጥ አይችልም። ግዴታ ለነሱ ነው መሸጥ የሚገባው። ካልሆነ ገበያ ላይ ጨው ሊቀርብለት አይችልም። እነሱ ከአምራቹ የሚቀበሉትን ጨው ደግሞ አቀነባብረው ለአከፋፋይ ይሰጣሉ። አከፋፋዩን እነማን ናቸው? የገዛ ልጆቻቸው፣ የወንድማቸው ልጆች፣ የአክስታቸው ልጆች እና ቤተሰባቸው እና ከአማራ አካባቢ ብቻ መጥቶ የሚጠቀሙ። በዚህ በአፋር ክልል በ1 ለ5 አደረጃጀት፣ በማህበራዊና ጥቃቅንና አነስተኛ አደረጃጀት የተደራጁ የጨው ነጋዴዎች፣ የጨው ባለሀብቶችም ከጨው ገበያ በማስወጣት ስራ ነው የተሰራው። ስለዚህ በአሁኑ ሰዓት at this moment ማንም በጨው ተጠቃሚ የሆነ የአፋር ተወላጅ የለም ነው ባጭሩ፣ ከአምራች እስከ አከፋፋይ።
በኩባንያው ውስጥ የሚገኙ ቁልፍና የሙያ ቅጥር ስራዎችም ሙሉ በሙሉ በራሳቸው ሰዎች ቁጥጥር ስር እንዲገባ ተደርጓል የሚሉት ምንጮች የአፋር ተወላጆች በሹፌርነት ደረጃ እንኳን ስራ እንዲሰሩ አለመደረጉን ገልጸዋል።
እንግዲህ የቅጥርን ሁኔታ ስናወራ ከከፍተኛ ደመወዝተኛ ተቀጣሪ እስከ ባለሙያ እስከ ሰራተኛ ነው የምናወራው። እንግዲህ የእኛ አፋር ተወላጆች እዛ አካባቢ ከዘበኝነትና ከሰራተኝነት ቅጥር ውጪ፣ ከቀን ሰራተኝነት ቅጥር ውጪ ስራ ሂደት ሆኖ የሚያገለግል፣ ባለሙያ ሆኖ የሚያገለግል፣ ሀታ ሹፌር ሆኖ የሚያገለግል የለም ድርጅቱ ውስጥ። ጠቅላላ ከየት ነው የመጣው? በእነሱ በዘመድ ትስስር፣ በእውቅና የገሌ ልጅ ነው፣ የእንትና የጓደኛቸው ልጅ ሊሆን ይችላል፣ ወይ የሆነ ብቻ ቤተሰብ ሊሆን ይችላል። በማንኛውም መንገድ በቤተሰብ በዘመድ አዝማድ ነው መጥቶ ተሰብስቦ ከከፍተኛ ተቀጣሪ እስከ መካከለኛ ሰራተኛ ያለው። ዝቅተኛ የሚባለው የዘበኝነትና የቀን ስራዎች ላይ አፋሮች ይሳተፋሉ የተወሰነ።
እነዚህ ባለሀብቶች ግብር አይከፍሉም የሚሉት ወጣቶቹ በቅርቡ ግብር እንዲከፍሉ ደብዳቤ በጻፉ የክልሉ የጉምሩክ ባለስልጣን ከስልጣን እንዲባረሩ ጭምር ማድረጋቸውን አንስተዋል። ይህ ብቻ ሳይሆን እየደረሰ ያለውን በደል በመቃወም የተቃውሞ ሰልፍ የወጡ ወጣቶች እንዲታሰሩ ማድረጋቸውንም ገልጸዋል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።